እርጉም ሐዋርያ፣ ተገድሎ የማይሞተው ሰው፣ የራስፑቲን ምስጢራዊ ሕይወት። ግሪጎሪ የፊሞቪች ራስፑቲን እንደ አውሮፓውያን አቆጣጠር በ1869 በራሽያ ተወልዶ ለ47 ዓመታት ብቻ ኖሮ በሰው እጅ ምስጢራዊ አሟሟት የሞተ ሰው ነው። ራስፑቲን ቅዱሱ፣ ፈዋሹ፣ ሰይጣኑ፣ የጸረ ክርስቶሳውያን እንደራሴ፣ እርጉም ሐዋርያ እና አሳዛኝ መስዋዕተኛም ተብሏል። ሴቶችን በአስማቱ እየተበተበ የሚያማልል ሴት አዋዩ ድግምተኛ ራስፑቲንም መጠሪያው ነበር። ከንጉሠ ነገሥቱ ከኒኮላስ ሁለተኛ ጀርባ ሆኖ ሩሲያን የሚያሽከረክራትም ራስፑቲን ነው ተብሏል። ግሪጎሪ ራስፑቲን ያልተባለው ነገር የለም። ራስፑቲን እንደ አደገኛ ሰላቢ የዲያብሎስ መልእክተኛ አድርገው እስከ መቁጠርም ደርሰዋል። ይህ ሰው የአንደኛውን የዓለም ጦርነት የተነበየ፣ ይህ ሰው በአንደኛው የዓለም ጦርነት ሩሲያ ብትገባ አስገራሚ መቅሰፍትና በሕዝቦቿም ላይ ታላቅ የሞት ድግስ እንደሚጠብቃት በሚገርም ሁኔታ ገልጿል። የዘመኑ የታላቋ ብሪታንያ ሰዎች በተለይ ወደ መጨረሻው አካባቢ እርሱን ካላስቆምነው ይህ ድግምተኛ ሰው ሩሲያን ከአንደኛው የዓለም ጦርነት አስወጥቶ ጀርመኖች እንዲያሸንፉ ያስደርጋል፣ የዓለም ጦርነትን በኪሳራ ሊያስቆምብን ነው ብለው ፈርተውታል። በሩሲያ ታሪክ ከሚያምነው ከንጉሱ ዛር ኒኮላስ ሁለተኛ በስተቀር የሀገሪቱን ዕውቅ ሰዎች፣ ሀብታሞች፣ መኳንንቶችና መሳፍንት፣ ታላላቅ የጦር ጀነራሎችን ሳይቀር ታይቶ በማይታወቅ ስጋትና መንቀጥቀጥ ውስጥ የጨመረ ሰው ነው። ሩሲያን ለማዳን ስንል ተመሳጥረን ገደልነው ብለው ያመኑት ልዑላንና ታላላቅ የጦር አበጋዞች ትውልድ ይፍረደን ብለው አገዳደሉን እስከ መጻፍ የደረሱት፣ በሌላ በኩል ደግሞ ብጽዕናውን የሚመሰክሩ ብዙ እማኝነቶች ተሰጥተዋል። ግሪጎሪ የፊሞቪች ራስፑቲን ማን ነው? ምን የተለየ ምስጢራዊ ችሎታስ የነበረው ነው የሚለውን ባጭር ባጭሩ አወዛጋቢ ገድሎቹን እንቃኝ። ራስፑቲን በበረዷማው በምትታወቀው ኋላ የስታሊን ሙት ይብቃህና ዕድሜ ይፍታህ ፍርደኞች ለከባድ የጉልበት ሥራ የሚጋዙባት በቀዝቃዛዋ የሳይቤሪያ ግዛት በምትገኝ በአንዲት ፕሮስኮሮቭ በተሰኘች ትንሽዬ ከተማ ነው ውልደቱ። ሰዎችን እርቃናቸውን የቀሩ እንዲመስላቸው በሚያደርጉና የሚያስቡትን ውስጣዊ ሐሳብ ሁሉ አንዲትም ጠብታ ሳትቀር መንጥረው የሚያዩ በሚመስሉት አይኖቹ በማየት ብቻ የሰራቸው ተአምር ሊሰኙ የሚችሉ ጉዶች ያሉት ሰው ነው። ገና በ8 ዓመቱ ታዳጊው ራስፑቲን ከሚጫወትበት ቅጥር ግቢው ንቅንቅ ሳይል በመንደሩ ውስጥ ፈረስ የሰረቀን ሌባ ከቀረቡት ብዙ ተጠርጣሪዎች መካከል አይኖቻቸውን በመመልከት ብቻ ለይቶ አወጣ። ይህ በእኛም ሀገር በቀደምት ጊዜያት ሕፃን ልጅ ኃይል ሰጪ ፈሳሽ እንዲጠጣ ከተደረገ በኋላ ከተጠርጣሪዎች መሃል ሌባን ለይቶ እንዲያወጣ ከሚደረግበት የሌባ ሻይ የሕፃን አውጫጭኝ ዘዴ ጋር ሳይመሳሰል አይቀርም እና አይገርምም ብለን እንለፈው ለጊዜው። ራስፑቲን ግን በዚህ ብቻ አያበቃም። እስከ 28 ዓመቱ ልዩ ልዩ አስደናቂ ተአምራትን በሳይቤሪያ ገዳማት እየተዘዋወረ ሲያከናውን ከቆየ በኋላ በ28 ዓመቱ ዓለሙን ሁሉ እርግፍ አድርጎ ስጋውን ክዶ ሳይቤሪያ ወደሚገኝ ለሰው እጅጉን ወደ ራቀ የኦርቶዶክስ ምዕመናን ገዳም ገብቶ የምንኩስናን ሕይወት ተቀብሎ በብሕትውና ሕይወት መመላለሱን ቀጠለ። ባህታዊው ራስፑቲን ልክ በ33 ዓመቱ በምድረ ሩሲያ በተከበሩት በዩክሬን ሀገረ ጳጳስ በአቡነ ቴዎፍናነስ ተቀብቶ እንዲተዋወቅ ተደርጎ በዘመኑ ፔትሮግራድ ትባል ወደ ነበረችው በአሁን አጠራር ሴንት ፒተርስበርግ ወደምትሰኘው ታላቋ የሩሲያ መዲና እስከ መጨረሻው ሕይወቱ ያልተለየውን የባህታውያንን መርገፍ ወይም ቀሚስ እንደለበሰ ተጓዘ። በዚያ ሲኖር ብዙዎች እንደሚመሰክሩት ራስፑቲን እንዲያውም ስለ ራሱ ከድሃ ጭሰኛ ቤተሰብ መወለድ፣ የሰው ልጅ ቀላል ሕይወትን መኖር እንዳለበት፣ ሀብታም ሰው ማለት ከገንዘብ ጋር የተገኘ ድሃ ሰው ማለት እንደሆነ ዝቅ ብሎ ለአማኞች ከመስበክ ውጪ እንዲህ ነኝ እንዲያ ነኝ ብሎ ስለ ራሱ የተናገረው አንዳችም ቃል አልነበረ። ኃጢአተኛ የምንላቸውና እንደረከሱ የምንቆጥራቸው ሰዎች ከኃጢአት ጋር ተዳብለው የተገኙ ንጹሐን የእግዚአብሔር ፍጡራን እንጂ እንደሌላ ተደርገው መታየት እንደሌለባቸው፣ የምንኖርበት ውጥንቅጡ የወጣ ዓለምና ያደፈ ሕይወት ንጽሕናን ከመላበስ የሚከልለን እንዳይደለ፣ እንዲያውም ዋናው ቅድስና በዚህ ውጥንቅጡ በወጣ ሕይወት ውስጥ በእርጋታ በመመላለስ የሚገኝ ሕይወት እንደሆነ በሰፊው ሲያስተምር ነበር። ራስፑቲን የይቅርታን፣ የንጽሕናን፣ የኃጢአትንና የጽድቅን፣ የፈጣሪንና የሥጋ ለባሽ ደካማ ሰዎችን መንገድ አቅልሎ እየተነተነ በመላው ሴንት ፒተርስበርግ ያስተምር፣ ይሰብክ፣ ጸሎቶችንም ያካሂድ ነበር። በዚያ በብሕትውና ሕይወት እየተመላለሰ ለሰዎች በሚያጋራው አስተምሮና ከምኞት በጸዳ ሕይወቱ የተማረኩ ከተማሩም፣ ከሀብታሙም፣ ከመኳንንቱም፣ ከተራውም ህብረተሰብ ብዙ ተከታዮችንና አድናቂዎችን በአጭር ጊዜ ውስጥ ሊያፈራ ቻለ። በዚህ የስብከት ሕይወቱ የተቀባይነት ከፍታ ላይ በደረሰበት ወቅት ነው መናኙ ራስፑቲን ከሩሲያ ነገስታት ጋር ያገናኘውን አጋጣሚ የተፈጠረው። የወቅቱ የሩሲያ ንጉሥ የነበረው እናም የመጨረሻው ንጉሥ ሊሆን የበቃው የዛር ኒኮላስ ሁለተኛ ብቸኛ ወንድ ልጅ የሆነው፣ ከአራቱ ሴት ልጆቹ ተቀጥሎ የተወለደው የታላቋ ሩሲያ አልጋ ወራሽ ይሆናል ተብሎ የሚሊዮኖች ዓይን ያረፈበት አሌክስ የተባለ የንጉሱ ሕፃን ልጅ ከፍተኛ ሕመም ላይ ወደቀ። ይህን የኒኮላን በትረ ስልጣን መውረስ የሚችል በስለት የተገኘ ብቸኛ ወንድ ልጅ እንደ ዓይናቸው ብሌን የሚመለከቱት የንጉሳውያኑ ቤተሰቦች እጅግ ተደናገጡ። ህመሙ በዘር ህዋስ ከወላጆች ተላልፎ የሚመጣ የማያቋርጥ የደም መፍሰስ የሚያስከትል inherited hemophilia የተባለ ነበር። ይህ በተፈጥሮ በሰውነታችን ደምን የሚያረጋልንን ህዋስ በደማቸው ውስጥ ሳይኖራቸው የሚፈጠሩ ሕፃናት በቀላሉም በከባዱም ለደም መፍሰስ የሚዳረጉበትና በአስከፊ ስቃይ ለተሞላ ሕይወት ብሎም ለድንገተኛ ሞት የሚዳርግ በዘመኑ አስፈሪ የልዑላን ቅዠት የሆነ ህመም ነበር ሄሞፊሊያ። እና ሕፃኑ አሌክሲ በዚህ በሽታ ተለከፈ ማለት ታላቁ የሮማኖቪች የ200 ዓመት የንጉሳውያን በትረ ስልጣን ያለ ወራሽ ቀረ ማለት ነበር። ይህንኑ የተረዱ የልዑላን ቤተሰቦችም ሁሉም በከፍተኛ ድንጋጤ ላይ ወደቁ። ሌሎችም ውስጥ አዋቂዎች ከንጉሱ የሚወለድ ወንድ ልጅ ከጠፋ ዙፋኑ ወደኛ ይዞራል የሚል የሩቅ ምኞት በተስፋ አሰፈሰፉ። በተለይ የእንግሊዟ ንግሥት ቪክቶሪያ የልጅ ልጅ የሆነችውና ከጀርመን ልዑላን ቤተሰቦች ውስጥ የተወለደችው የዛር ሚስት ልዕልት አሌክሳንድራ የምትይዝ የምትጨብጠውን አጥታ ከቀን ቀን በጭንቀት እየወየበች እየከሰመች መጥታ ነበር። ሕፃኑ ልዑል አሌክሲ ልክ ህመሙ ሲነሳበት በፊንጢጣው፣ በአፉ፣ በአይኑ፣ በሁሉ ነገሩ ደም እንደ ጉድ ይጎርፈዋል። ራሱን ስቶ ለቀናት ይቆያል። ይህ እንግዲህ ሕፃኑን ለዙፋን ብቁ እንደማያደርገው ግልጽ ነበር። አሁንም ድረስ ፎቶአቸውን ከጎግል ፈልጎ ለሚያይ ተመልካች በግልጽ መመልከት እንደሚችለው የእናትየው የአሌክሳንድራ በልጁ ሐዘን የተሰበረ ልብ በቀደምት የሕፃኑና የእናቱ ፎቶ ሁሉ ላይ ሳይደበዝዝ ይታያል። በዚህ መሃል ነበር ለቤተ መንግስቱ እጅግ የቀረቡ ሶስት ሰዎች፣ ማለትም የፔትሮግራንዱ ሀገረ ጳጳስ፣ ዕውቁ የሳይቤሪያ የሕክምና ዶክተር እንዲሁም እጅግ የተከበሩት የዩክሬን ሀገረ ጳጳስ በአንድነት ለሐኪሞች ያስቸገረውን ሕፃኑን የቀሰፈውን የሄሞፊሊያ በሽታ ይህ ግሪጎሪ ራስፑቲን የተባለ መናኝ ሰው ሊፈውሰው ኃይልን እንደተላበሰ እናምንበታለን ብለው ለንግስቲቱ ሹክ ያሏት ያኔ ነበር። እና ይህን ጉዳይ በምስጢር ይዘው ንጉሠ ነገሥቱ ልጆን ለማዳን እንዲሞክር እድሉን ለዚህ ሰው ይስጡት የሚል የምስራችም ለማመን የሚያስቸግርም ዜና ይዘው በመዲናይቱ በፒተርስበርግ ወደሚገኘው ወደ ታላቁ የማታኖቪ ቤተ መንግስት ሰተት ብለው መጡ። በተለይ ንግስቲቱ አሌክሳንድራ ዜናውን እንደ ፈጣሪ መልእክት ነበር የቆጠረችው። አባቱ ዛር ኒኮላስም እንዲሁ። እና ያ የሳይቤሪያው ጭቁን መጻተኛ በቅዱስ ፒተርስበርግ እየተዘዋወረ የንጽህና ሕይወትን ሲሰብክ የኖረው ባህታዊ ግሪጎሪ የፊሞቪች ራስፑቲን ወደ ቤተ መንግስት ከነጥቁሩ መርገፍ ቀሚሱ ግራ እጁን በሆዱ ላይ በንጽህና እጥፍ አድርጎ በትህትና ዝቅ ብሎ ወደ ቸገራቸው ንግስትና ንግስቲቱ ታላቅ ቅጥር በጉጉት የሚጠበቀውን ታላቅ ፈውስ ሊሰጥ ብቅ አለ። ራስፑቲን ሕፃኑ አሌክሴይ በአምስት ዕውቅ ሐኪሞች እየተጠበቀ ራሱን ስቶ ወደተኛበት ክፍል አስገቡኝ አለ። አስገቡት። ዶክተሮቹ ሁሉ ፈንጠር ፈንጠር ብለው ይህ እንግዳ ሰው የሚያደርገውን እያንዳንዷን እንቅስቃሴ ይከታተላሉ። ንግስቲቱና ንጉሱ ፈንጠር ብለው በወረደ ተስፋ በሚጠባበቁ ብኩን አይኖች ይመለከታሉ። የሕፃኑ አራት ደንገጡሮች በአራቱም አቅጣጫ እንደ መላእክት ተበታትነው አይኖቻቸውን ከበሽተኛው ሕፃን ሳይነቅሉ ቆመዋል። እነሆ ግሪጎሪ ራስፑቲን የሚፈተንበት ቅጽበት ደረሰ። ራስፑቲንም ቀኝ እጁን በሕፃኑ አናት ላይ ዘረጋ። ራሱን በሳተው አሌክሲ ድፍት ያለ ጠጉር ላይ እጁን ጭኖ በርከክ ብሎ ለፈጣሪው ጸሎቱን ማድረስ ያዘ። ራስፑቲን ወደ ቤተ መንግስቱ ከገባ 2 ሰዓታት አይሞላም። ጸሎቱን ተንበርክኮ ያደረሰበት ወቅት ደግሞ ከግማሽ ሰዓት ያነሰ እንደነበር ነው በስፍራ የነበሩ እማኞች ቃል የሚያረጋግጠው። ልክ ጸሎቱን ሲያሳርግ ያ ራሱን የሳተ ሕፃን የሁሉንም አይኖች እያዩ አይኖቹን ገለጠ። አይኖቹን ገለጠ ብቻ ሳይሆን ልክ ለድብብቆሽ ጨዋታ የውሸቱን እንደተኛ በደስታ እየቦረቀ ከተኛበት ተነሳ። ራስፑቲንም ፈጣሪውን አመስግኖ ካጎነበሰበት ጸሎት በድካም ቀና አለ። ይህ አስገራሚ ጉድ እንግዲህ በእነዚያ ሁሉ ምስክሮች ፊት በንጉሳውያኑ ቅጥር የተከሰተ እጅግ የራስፑቲን ፀሐይ የሞቀው ተአምር ነበር። ዶክተሮቹ ሕፃኑን መርምሩት ተባሉ። አዎ፣ ሕፃኑ ከህመሙ አገግሟል። እንዴት እንዲህ ሊሆን እንደቻለ ግን አልገባንም ነበር መልሳቸው። ከዚያች ቀን በኋላ ግሪጎሪ ራስፑቲን በቤተ መንግስቱ ሕፃኑን አልጋ ወራሽ በቅርብ እየተከታተለ እዚያው በቤተ መንግስት እንዲቆይ በልዑላን ቤተሰቦች ተለመነ። እርሱ ግን መልሱ አሻፈረኝ ነበር። ኋላ ግን እሺ ብሎ የንጉሳውያኑንና የሕፃኑ መንፈሳዊ አባት ሆኖ በቤተ መንግስት አብሯቸው ሊኖር ተስማማ። ለዚያ የጠየቀው አንዲት ሰባራ ሳንቲም አልነበረም። ይህ ሰው ከዚያ በኋላ ከቤተ መንግስቱ እየወጣ ጥሏቸው ወደ መጣው የሳይቤሪያ ሚስቱና ሴት ልጆቹ 1200 ማይሎችን አቋርጦ ከአንድም ሁለት ሶስት ጊዜ መንኗል። ሁሌም ግን ለፈውስ ተግባሩ እየተለመነ ይመጣል። ፍጻሜውን ሊያገኝ ለመጨረሻ ጊዜ በሕይወት የወጣውም ከዚያው የቅዱስ ፒተርስበርግ የማታኖቪ ቤተ መንግስት ነበር። ታዲያ ይህ ቅዱስ ሰው እንዴት ተደርጎ ነው በታሪክ ታይቶ ወደማይታወቅ አወዛጋቢ ሕይወት የተቀላቀለው? ከዚያስ ያደረጋቸው ተአምራት ምንድን ናቸው? ጠብ ያላሉ ትንቢቶቹስ? አስገራሚው አሟሟቱና አስደንጋጩ አነሳሱስ? ለምንስ ቅዱስ ሰይጣን፣ በኃጢአት የወደቀው መልአክ፣ ደብተራው ድግምተኛ፣ ራሽያን የቀሰፋት የ666 መልእክተኛ ወዘተ ወዘተ የሚሉ የራስፑቲንን እርኩስነት ከመጠን በላይ አጉልተው የሚያሳዩ መጽሐፍት በስሙ ተጻፉበት? ከራስፑቲን ምስጢራዊ ፋይሎች አወዛጋቢ ሞቱ እና ያለመሞቱ እንቀጥላለን። ራስፑቲን በዛሮቹ ቤተ መንግስት መኖር ከጀመረ በኋላ የአሌክሴይ ጤንነት እየተሻሻለ መጥቶ የነበረ ቢሆንም ጥቂት ወራት ቆይቶ ግን በየ2ና 3 ሳምንቱ በሆነ ባልሆነ ምክንያት ሕፃኑ የበዛ ደም ይፈሰውና ያስተኛው ጀመር። ልክ ራስፑቲን መጥቶ ሲጸልይለት የልጁ መንፈስ ተረጋግቶ ወደ ጤንነቱ ይመለሳል። በመሃል ራስፑቲን ለብቻው በቤቱ ዘግቶ ለ3 ቀናት ያህል እንደ ሱባኤ ያለ ጽሞና ላይ ቆይቶ ሲወጣ በቀጥታ ያመራው ወደ ሕፃኑ ሞግዚት ተንከባካቢ ነርሶች ኃላፊዋ ማረፊያ ነበር። ወይዘሯ እዚያው ባለችበት ለሕፃኑ ለአሌክሴይ በፊንጢጣው የምትቀቡትን ያን ዶክተሮቹ ያዘዙለትን መድኃኒት እስኪ አውጪውና አሳየኝ አላት። የራስፑቲንን ከምህላ መውጣት የሰሙት ንጉሳውያንም ነገሩን ሰምተው በቦታው ደረሱ። ከዚያ ራስፑቲን መድኃኒቱን ተቀብሎ ለንግስቲቱ ሰጥቶ በላብራቶሪ እንዲመረመር እንድትልከው ነገራትና ተላከ። የምርመራው ውጤት አስገራሚ ነበር። ለሕፃኑ በየዕለቱ ሲሰጠው የነበረው መድኃኒት ከፍተኛ hemorrhage ን የሚቀሰቅስ፣ በሂደትም ሕፃኑን እያደማ የልቡን ስርዓት በማናጋት ለድንገተኛ ሞት የሚያጋልጥ በእውቅ ባለሙያ በድብቅ የተቀመመ መርዛማ የኬሚካል ንጥረ ነገር ነበር።
ያን ያደረጉት ሐኪሞች ንጉሱ ምን እንደሚያደርጋቸው ደግሞ እግዜር ይወቀው። ነርሶቹ ግን ወደ ግዞት ተላኩ። ከዚያች ቀን በኋላ የሕፃኑ አሌክሴ ጤንነት ጉዳይ ከነ ሕይወቱ ጭምር በራስፑቲን ጠባቂ እጆች ላይ ወደቀ። በመሐል ራስፑቲን በቤተ መንግስቱ መቆየቴ የእኔን በረከት የሚጠብቁ ጭቁን ሕዝቦችን መክዳት ይሆንብኛል። እግዚአብሔር አደራ ያሸከመኝ ስለ እነርሱ ደህንነት እንጂ እኔ እዚህ ታቅቤ እንድቀመጥ አይደለም እና መንፈሳዊ ግልጋሎቴን እንድሰጥ አትከልክሉኝ ብሎ በተለይ በአሌክሳንድራ እየተለመነ ሚስቱና ልጆቹ ወዳሉበት ወደ ትንሿ የሳይቤሪያ መንደሩ ከፔትሮግራድ በሚነሳው ባቡር 1931 ኪሎ ሜትሮችን አቆራርጦ ነጎደ። ራስፑቲን ሀገሩ በደረሰ በማግስቱ እጅግ ለጥብቅና ለአስቸኳይ ጉዳይ ስለምንፈልግህ እባክህን እባክህን አሁኑኑ ተመልሰህና የሚል የቴሌግራም መልእክት ከቤተ መንግስት መጣ። ራስፑቲን መምጣት እንደማይችል የሚገልጸውን መልስ በቴሌግራም ሊልክ በማግስቱ በጠዋት ከቤቱ ወጣ። ወደ ቴሌግራም ቤቱ ሊደርስ ትንሽ ሜትሮች ሲቀረው ግን ሕይወቱን ለመንጠቅ የተቀነባበረበት የግድያ አሻጥር እንዳለ ይወቅ አይወቅ የሚታወቅ ነገር የለም። ቀኑ እንደ አውሮፓውያን አቆጣጠር በ June 27 1914 ነው። ቺዮና ጊዜፋ የተባለች ቀድሞ በሴተኛ አዳሪነት ትተዳደር የነበረች፣ አፍንጫዋን በአደጋ ያጣች የጸረ ክርስቶሳውያን ምስጢራዊ ቡድን አባል ነች ተብላ የምትጠረጠር በቂ ስልጠና የወሰደች ረጅሙን የካዛኖች ባህላዊ ጩቤዋን መዛ ከተደበቀችበት ወደ ራስፑቲን ተንደረደረች። ራስፑቲን ከኋላው በኩል እየተንደረደረች አጠገቡ ስትደርስ የቀፈፈው ይመስላል። ወደ ኋላው ዞረ። በዚያው ቅጽበት 12 ኢንች ርዝመት ያለውን ጩቤ ከትከሻው ዝቅ ብሎ ከልቡ አቅጣጫ ጥቂት ከፍ ብሎ ተሰመጠጠበት። ግን ለ2 ወር ያህል ተኝቶ በሕይወት ተረፈ። በመትረፉም ጉድ ተባለ። እንዲያውም አይሞትም ይህ ሰው አሉ። እሱም እኔን ፈጣሪ ይጠብቀኛል፣ ነፍሴ በእሱ እጅ ነች፣ እኔን የነኩ እጆች ሁሉ ክፉ ዕጣ ይጠብቃቸዋል ማለቱን በንግስቲቱ diary ውስጥ ሰፍሮ እናገኘዋለን። ራስፑቲን በህመምተኛ አልጋው ላይ እያገገመ እንዳለ በፔትሮግራድ የሚገኘው የንጉሱ ብቸኛ ወንድ ልጅ ትንሹ አሌክሴይ በጽና ታመመ። ዶክተሮችም ሊያድኑት አልቻሉ። ሕፃኑ ለቀናት ከአልጋ ላይ አልተነሳም። ልጄ ሊሞትብኝ ነው ብላ የምትይዝ የምትጨብጠውን ያጣችው ንግስቲቱ ከዓይኖቿ እንባ እያዘነበች ለግሪጎሪ ራስፑቲን በመኖሪያ ቤቱ እንዲተከልለት ባደረገችው የቴሌግራም መቀበያ ሁለት መልእክቶችን አከታትላ ላከች። ከአንደኛው መልእክት ስር እህትህ አሌክሳንድራ ይላል። ደግማ በላከችው ቴሌግራም ላይ ግን ይበልጥ ልመና የታከለበት አባታችንና የቤተሰባችን ጠባቂ ወዳጃችን ራስፑቲን፣ እባክህ ልጃችን ሊሞትብን ነውና እንደምንም ብለህ መጥተህ አድንልን የሚል ቃል ነበር የተጠቀመችው። ከዚያ ወዲያው የራስፑቲን የቴሌግራም ምላሽ መጣ። እንዲህ የሚል ነበር። ፈጣሪ እንባሽን ተመልክቷል፣ ልመናሽን ሰምቷል። ልጅሽን ግቢና ተመልከችው፣ በአሁኗ ቅጽበት ድኖልሽ ታገኘዋለሽ ይል ነበር። ንግስቲቱ ይህን ቅጽበታዊ መልእክት ከራስፑቲን በቴሌግራም እንደተቀበለች በማመንና ባለማመን መሃል ሆና ሐኪሞች ወደ ከበቡት ልጇ ተንደረደረች። ሕፃኑ ፍጹም ጤነኛ ሆኖ ካልጋው ተነስቷል። ሀገር ጉድ አለ። ከዚያ በኋላ ራስፑቲን ዘንድ አስታማሚዎች ተላኩለት። ወደ ቤተ መንግስት እንዲመጣ እንድታሳምነውም የቅርብ አብሮ አደጉ የሆነችውን የንግስቲቱን ወዳጅ በአማላጅነት ተላከች። ራስፑቲን አማራጭ አልነበረውም። ጤንነቱ ሲመለስ ወደ ቤተ መንግስቱ ተመለሰ። ከዚያ በኋላ የቀጣዩ የሩሲያ ዛር የሕፃኑ አሌክሴ ሕይወት ብቻ ሳይሆን የቀጣዩዋ ሩሲያ ዕጣ ፈንታ ጭምር በእጁ ላይ ወደቀች ይባልለታል። ምክንያቱም ዛሮቹ የሚለውን ቃል ስለሚሰሙት። በመሃል በጭቁኑ የሳይቤሪያ ጭሰኛ በራስፑቲን ወደ ቤተ መንግስት መግባትና የንጉስ ኒኮላስ ሁለተኛ አማካሪ የሆኑ መሾም አንዳንድ የሃይማኖት መሪዎችና የእሱን በቤተ መንግስቱ መገኘት እንደ ክብረ ነክ የቆጠሩት ልዑላን ራስፑቲንን እግር በእግር እየተከታተሉ በስም ማጥፋት ተግባር ተጠመዱ። ራስፑቲን ያልተለመዱ እንግዳ ግብሮች ያሉት ሰው እንደሆነ፣ የሰይጣን እምነት አራማጅ እንደሆነ፣ ጥንቆላ እንደሚያካሂድ፣ ከበርካታ ሴተኛ አዳሪዎችና ከምዕመናን ሴቶች ጋር ሲማግጥ እንደሚያድር፣ የልዑላንን ሚስቶች በምትሃት በማማለል እንደሚያባልግና ሌሎችንም ዘግናኝ ወሬዎች ያስወሩበት ጀመር። ንጉሳውያኑም ከቤተ መንግሥት እንዲያስወጡት ይወተውቱ ጀመር። ንጉሳኑ ግን የእርሱን ዋጋ የሚያውቁት እነሱ ናቸውና ለዚህ ሁሉ ወሬ ጆሮ አልነበራቸውም። እንዲህ ያሏቸውንም ሁሉ ካጠገባቸው አራቋቸው። በንጉሳውያኑ ገሸሽ የተደረጉት ልዑላንና የሃይማኖት ሰዎች ደግሞ ንጉሱንና ንግስቲቱን በመተት አፍዝዞ ከጀርባ ሩሲያን እየመራ ያለው ይሄ ሰይጣናዊ ጭሰኛ ነው፣ ሀገሪቱንም እኛንም ጉድ አደረገን አሉ። በመሃሉ ለቤተ መንግስቱ ቅርበት ያላቸው የፔትሮግራንዱ ታዋቂ ባህታዊ ኢሊዮዶርና የሳራቶፍ ሀገረ ጳጳስ ሄርሞጂን ከሌሎች አምስት ቀሳውስት ጋር በመሰባሰብ ራስፑቲንን ከሚቃወሙ ወገኖች ጋር በሚስጥር መከሩ። በምክክሩም መሰረት ባቀዱት ቀን ላይ ራስፑቲንን በቤተ መንግስቱ ወደሚገኝ የምድር ቤት ክፍል ውስጥ እያግባቡ ወሰዱት። ከዚያም እጅና እግሮቹን ከወንበር ጋር ጠፍንጎ አሰሩ። አፉ ውስጥ የጨርቅ ኳስ ተጠቀጠቀ። ከዚያ የፔትሮግራንዱ አባ ኢሊዮዶር ትልቅ የእንጨት መስቀል አውጥተው የራስፑቲንን አናት ይቀጠቅጡት ጀመር። ና አንተ ምጽአት ያደረግክ ሰይጣን ናውጣ! አንተ ሰዎችን ለመፈወስ ሰይጣናዊ ኃይልህን የምትጠቀም ሐሳይ፣ በኃያሉ እግዚአብሔር ስም አዝሃለሁ ናውጣ እያሉ የራስፑቲንን አናት ደም በደም እስኪሆን ድረስ ቀጠቀጡት። ሌሎችም ቄሶች ዳግም ተመልሰህ ወደ ምድር የመጣህ ሰይጣን ሉሲፈር አይደለህም? እውነቱን ተናገር እያሉ እንዲሁ ከበው መላ አካሉን እንደ እባብ ቀጠቀጡት። ድብደባው የበዛበት ራስፑቲን በመጨረሻ ራሱን ስቶ በታሰረበት ወንበር ላይ አዘነበለ። ምክረኞቹም ሕይወቱ አልፋለች ብለው ማንም ሰው ሳይደርስ በቤዝመንቱ እንዳለ ጥለውት ወጡ። የሆነው ነገር ሁሉንም ያስደነገጠ ነበር። ራስፑቲንን ማን ከተሰቃየበትና ከተከረቸመበት የምድር ውስጥ ክፍል ፈቶ እንዳወጣው የሚያውቅ ሰው የለም። እንዴትስ ሞቷል ተብሎ በደብዳቤዎቹ የታመነበት ሰው ነፍስ ዘርቶ ከወደቀበት ተነስቶ የመውጫ ጉልበት እንዳገኘ የሚታወቅ ነገር የለም። በማግስቱ ራስፑቲን በቤተ መንግስቱ እልፍኝ ለመግባት እንዲፈቀድለት ጠይቆ ተፈቀደለት። ወደ ንግስቲቱ እልፍኝ ሲገባ ታየ። ገባና እነ አባ ኢሊዮዶርና አባ ሄርሞጂን ሊገድሉት እንደሞከሩና እግዚአብሔር እንዳተረፈው የተሰነጣጠቀ ሰውነቱን በምስክሮች ፊት ገልጦ እያሳየ ተናገረ። በማግስቱ ራስፑቲን በቤተ መንግስቱ እልፍኝ ለመግባት እንዲፈቀድለት ጠይቆ ተፈቀደለት። ወደ ንግስቲቱ እልፍኝ ሲገባ ታየ። ገባና እነ አባ ኢሊዮዶርና አባ ሄርሞጂን ሊገድሉት እንደሞከሩና እግዚአብሔር እንዳተረፈው የተሰነጣጠቀ ሰውነቱን በምስክሮች ፊት ገልጦ እያሳየ ተናገረ። ወዲያው ሁሉም ግብረአበሮች ከያሉበት ተለቃቀሙ። ከተሰጣቸው መንፈሳዊም ዓለማዊም ስልጣን ተነስተው ከክሬሚያ አልፎ ወደሚገኝ አንድ አንገፍጋፊ ደሴት በግዞት ተላኩ። በ1915 ገደማ ላይ ደግሞ በሰርቢያ ሳራዬቮ በተባለች ከተማ ውስጥ የኦስትሪያው ልዑል አልጋወራሽ የፍራንዝ ፈርዲናንድ በአማጽያን በተተኮሰበት እሩምታ ተገደለ። መገደሉን ተከትሎም እንግሊዞችና ፈረንሳዮች በቃል ኪዳናቸው መሰረት አልጋወራሹን አስገድለዋል ባሏቸው በጀርመኖችና አጋሮቻቸው ላይ ጦርነት አወጁ። የአንደኛው የዓለም ጦርነት በይፋ ተጀመረ። የሩሲያው ንጉሥ ዛር ኒኮላስ ሁለተኛ በበኩሉ አማራጭ አልነበረውም። ከነ እንግሊዝ ጋር አንዳችን ጦርነት ውስጥ ከገባን ሌሎኞቻችን ከጎን ተሰልፈን እንዋጋለን የሚል የጦር pact ወይም ቃል ኪዳን ፈርሞ ነበር። ስለዚህ ሳይወድ በግዱ በገባው ቃል ኪዳን መሰረት ከእንግሊዝና ፈረንሳዮች ጋር ወግኖ ጦርነቱን ተቀላቀለ። የሚገርመው ግን የኒኮላስ ሚስት ንግስቲቱ አሌክሳንድራ ከጀርመን ንጉሳውያን ቤተሰብ የተዳረችለት ሚስት ስትሆን በአያቷ በኩል ግን የእንግሊዟ ንግስት የቪክቶሪያ የልጅ ልጅ ነበረች። ከዚያም በላይ የሚገርመው የሩሲያው ንጉስ ኒኮላስ የጀርመኑ ንጉስ ዊሊያም የወንድማማቾች ልጆች ነበሩ። ይህ ሁሉ ጥብቅ ዝምድናና ቁርኝት እያለ ነው እንግዲህ በጦር ቃል ኪዳኑ ስምምነት የተነሳ ራሻና ጀርመን በአንድ ጀንበር ጠላት ሆነው ወደ ውጊያ የገቡት። ወቅቱ ደግሞ የሩሲያ ገባር ሕዝብ ኑሮውን መቋቋም ያቃተው እጅግ አስከፊው የመከራው ወቅት ነበር። የሩሲያ ሕዝብና ጦር በተማረረበትና ምንም የጦርነት ዝግጅት ባልተደረገበት ቀውጢ ወቅት የጦር ቃል ኪዳን የማይታጠፍ ቃል ነውና ሩሲያ ወዳልፈለገችው ጦርነት ገባች። ጦርነቱ በሁሉም በኩል ቢታይ ለራሽያ መቅሰፍትን አምጪ ነበር። አንደኛ የደቀቀና በተማረሩ ጭሰኞች ትከሻ ላይ፣ በዛ ላይ ሙሉ በሙሉ በወደቀ ኢኮኖሚዋ ጦርነቱን በሙሉ አቅምና ፍላጎት ለማካሄድ የሚያስችል አልነበረም። ሁለተኛ ደግሞ ራሽያ የምትዋጋው ዓላማ በሌለው፣ በቂ ሞራል፣ ስንቅና ትጥቅ የሌለው የፈረደበትን ምስኪን ወታደር ከየግዛቶቿ በግዴታ እያግበሰበሰች ነው። ይህ ሁሉ ተደማምሮ በጦር ሜዳም አልቀናትም። ማንም በማያሸንፍበት ጦርነት መተላለቅ ነው የተያዘው። በየቀኑ 2000፣ 3000 ወታደር ይረግፋል። ጦርነቱም ይቀጥላል። በጊዜ ሂደት እንደታየው የራሻ ኢኮኖሚ ተንኮታክቶ የህዝቡ ሞራል ጫፍ ደርሶ ሀገሪቱ ለሶሻሊስቶቹ የጭቁኖች አመፅና አብዮት የተዳረገችው በዚሁ ቀሳፊ ጦርነት ውስጥ ሳይቸግራት በመነከሯ የተነሳ ነበር። በየመሃሉ ደግሞ ጀርመኖች ኒኮላስ ሁለተኛ ከጦርነቱ ሩሲያ እንዲያስወጣለት የተናጠል የተኩስ አቁም እንዲፈራረሙ ያግባባው አማላጅ ይልክና ይለማመጠው ነበር። ቢሆንላቸው ኖሮ ጀርመኖች በጦርነቱ ድል ያደርጉ፣ እንግሊዞች ደግሞ ይሸነፉ ነበር። እንግሊዛውያኑ ንጉሥ ኒኮላስ ሊሰማው የሚችለው ራስፑቲን ንጉሱን ከነጀርመኗ ሚስቱ አሳምኖብን ከጦርነቱ ሩሲያን እንድትወጣ ሊያስደርግብን ይችላል የሚል ታላቅ ስጋት ነበር ያደረባቸው። ስለሆነም እንግሊዞች የማያዳግም ውሳኔ ላይ የደረሱ ይመስላል። ራስፑቲንን ከቤተ መንግስት ለመንቀል የሚያሴሩ የራሻ ልዑላን እንዳሉ ያውቃሉ። እናም እንግሊዝ የራስፑቲንን ሕይወት ለመቅጠፍ በሚጠነሰሰው የግድያ ተግባር ላይ የሚሳተፍ ሬይነር የተባለ ሰላይዋን ከMI6 መልምላ የወቅቱ የራሻ መንግስት መቀመጫ ወደ ነበረችውና ራስፑቲንም ከንጉሳውያኑ ጋር ወደሚኖርባት ወደ ቅዱስ ፒተርስበርግ ከተማ የግድያ mission ሰጥታ ላከች። ያን ሬይነር የተባለ የእንግሊዝ ሰላይ ከራሽያኖቹ በኩል በሚስጥር የሚተባበረው ቁልፍ የልዑላን ባለስልጣንም ተመድቦለታል። ያም ሰው የሩሲያ ምክር ቤት አባል ምክትል ሊቀመንበር የነበረውና ከሩሲያ ቁጥር አንድ ሀብታም ቤተሰብ የወጣው ልዑል ፊሊክስ ዩስፖቭ ነው። በነገራችን ላይ ይህ ፊሊክስ ዩስፖቭ የተባለ ሰው ከዓመታት በኋላ የራስፑቲንን አገዳደል ምስጢር የሚዘረግፍ፣ በግድያው የእሱንም ድርሻ ዘርዝሮ መጽሐፍ ጽፎ ያሳተመ ሰው ነው። ከመሳፍንቱ ወገን ደግሞ የሩሲያ ከፍተኛ የጦር መኮንን የነበረው ፑሽኬቪች እና ልዑል ፓቭሎቪች፣ ሌሎችም ኋላ ስማቸው በመጽሐፍ ተዘርዝሮ የተገለጸ ቁጥራቸው በርካታ የሆኑ የሩሲያ የጦር ጀነራሎች፣ ጳጳሳት እና የቤተ መንግስት ሰዎች ሁሉ በራስፑቲን ግድያ ጥንስስ አፈጻጸም ላይ ተሳትፈዋል። የንጉሳውያን ቤተሰብ ልዑላን አሪስቶክራቶች ለትግበራ እንዲያመቻቸው ንጉሥ ኒኮላስን የጦሩን ሞራል ከፍ እንዲያደርግ በሚል የካውካስን የጦር ግንባር በአካል ተገኝተህ ምራ ብለው ላኩት። በስልት ከራስፑቲን ገለል አደረጉት። ራስፑቲን ግን ለንጉሱ እንዲህ የሚል ትንቢት የመሰለ አስገራሚ ንግርቱን ሰነዘረ። ንጉሥ ሆይ፣ ከምንም በላይ የምትወደውን ቤተሰብህን አስብ፣ የምትወዳትን ሀገርህንም አስባት፣ የምትወዳቸውን ልጆችና ያነገሰህን ሕዝብም አስበው። በተለይ ከጀርመን ንጉሳውያን የወጣችውን ባለቤትህን ተመልከታት። ለእኔ ፈጣሪ የገለጸልኝ ነገር ይህ ነው። እነሆ ከገዛ ሚስትህ ወገኖች ጋር ጦርነት ብትገባ እርስ በርሱ የተከፈለ ቤት ይወድቃልና በፍጻሜው መንግስትህ ይወድቃል፣ ውድቀትህ ይፈጥናል። ልትመራው በሄድክበት የካውካስ አውደ ውጊያ እስከ ዛሬ ታይቶ ተሰምቶም የማያውቅ ሩሲያዊ ሕይወትም በከንቱ ይጠፋል። እና ንጉሥ ሆይ ይህን አስብ፣ ሰላምን ፍጠር፣ ዘውድህን አጽና፣ ሕዝብህን አኑር። ራስፑቲን ከተናገረው ጠብ ያለ አልነበረም። ንጉሱ በመራቸው የካውካስ ጦርነቶች ከ2 ሚሊዮን በላይ የሚገመት ሩሲያዊ ሕይወት በበረዷማው ምድር ላይ ከጀርመኖች ጋር ያለበቂ ስንቅና ትጥቅ ተጨፋጨፈ፣ ተቀጠፈ። የንጉሱ ብሔራዊ ካዝና በሂደት ተሟጠጠ። በዱማው ላይ ያሉ ቢሮክራቶች ልዑላንም እንደ ልባቸው የንጉሱን እጅ እየጠመዘዙ በዘውዱ ላይ ለመዘባበት የሚያስችል እድል ተፈጠረላቸው። በገባሩ ስርዓት ከሚገባው በላይ የተማረረው፣ ድህነት አልበቃ ብሎት ሕይወቱን በጦርነቶች እየገበረ ያለው ጭቁኑ የሩሲያ ሕዝብ ደግሞ በበኩሉ በከፍተኛ ቁጣና ብሶት ለአመፅ ተነሳሳ እና ለ200 ዓመታት በስልጣን የቆየው የሮማኖቪች ዘውዳዊ መንግስት ሊፈርስ ቋፍ ላይ ደረሰ። ታዲያ ባለቀ ሰዓት ሩሲያን ሀገራቸውን ከተደቀነባት ጋኔን እንዲታደጋት ብለው ራስፑቲንን ሊገድሉ የቆረጡት እነ ልዑል ዩሱፖቭ ከልካይ ንጉሥ በአጠገባቸው በሌለበት የወጠኑትን የሴራ ዕቅድ ሊተገብሩ ተንቀሳቀሱ። በፔትሮግራድ ኢሪና የተባለች በውበቷ ተስተካካይ የሌላት ቆንጆ ሚስት አለችው ዩሱፖቭ። እና ሚስቴ ኢሪና በጠና ታማለችና እባክህ መጥተህ ሚስቴን ከሞት አድንልኝ የሚል አስቸኳይ መልእክት ላኩበት። ራስፑቲን ሴት ይወዳል ስለሚባል እንደ ማጥመጃ መሆኗ ነው ኢሪና። ራስፑቲንም ተዘጋጅቶ በእርጋታ ጠበቃቸው። ቀኑ December 16 1916 ምሽት ገደማ ነበር። እዚህ ላይ የራስፑቲንን ታሪክ ያጠኑትን ሁሉንም ያስገረመ አንድ በራስፑቲን የተፈጸመ እንግዳ ድርጊት እንመልከት። ራስፑቲን ለሚስቴ በነፍስ ድረስላት የሚል መልእክት ለሱ ከመድረሱ አንድ ቀን ቀደም ብሎ የቤቱን ጠባቂና የተመደበለትን ሾፌር እንዲሁም ወጥ ቤትና አትክልተኞቹን ጭምር ሰሞኑን ስለማልኖር አትምጡ ብሎ አሰናበታቸው። የታየውን እንጃ። የሚገርመው ወደ ገዳዮቹ ወደ እነ ዩሱፖቭ ከመሄዱ በፊት በካውካስ ጦርነት መራር የሽንፈት ጽዋን እያወራረደ ለነበረው ለንጉሥ ዛር ኒኮላስ ሁለተኛ የላከው የቴሌግራም መልእክት ነው። ያ ቴሌግራም ሁለት ጊዜ ነው የላከለት። አንደኛው ሊገደል ከተወሰደ ከ23 ቀናት በፊት የተጻፈ ነው፣ ግን ምንም ምላሽ አልመጣለትም። ሁለተኛው መልእክት ደግሞ በሚገደልበት ዕለት ነበር። እስካሁን ያ ከ23 ቀናት በፊት የተላከው ቴሌግራም በታሪካዊ ሰነድነት አለ። በዚያ ደብዳቤው ራስፑቲን ትንቢት ነበር የተናገረው። ክቡር ዛር ዳግማዊ ኒኮላስ ሆይ፣ በአቅራቢያ የደውል ድምፅ ከሰማህ ይህንን እወቅ፣ መሞቴን የሚያሳይህ ምልክት ነው። ደግሞ በራሴ ወንድሞች ማለቴ በሩሲያ ጭሰኞች እጅ ሕይወቴ የምትጠፋ ከሆነ አንተን የሚያስፈራህ ነገር አይኖርም። ነገር ግን ለሞት የሚያበቁኝ ያንተ ዘመዶች የሆኑ እንደሆነ ግን ይህንን እወቅ። በዘመዶችህ እጅ ሕይወቴ ከጠፋ አንድም እንኳ የቤተሰብህ አባል ከልጆችህ መካከል አንዳቸውም እንኳ ከ2 ዓመት በላይ በሕይወት አይቆዩ። ሁሉም በሩሲያ ሕዝቦች ይገደላሉ። እኔም ደግሞ እንዲሁ እገደላለሁ። ከዚያ በኋላ በእውን ከሚኖሩት ሕያዋን ጋር አይደለሁምና እለምንሃለሁ ንጉሥ ዛር ሆይ፣ ሁልጊዜም መንፈሰ ጠንካራ ሁን። የተባረኩ ቤተሰቦችህንም አስባቸው። ያ ቴሌግራም ከተላከ በኋላ ገዳዮቹ ራስፑቲንን ሚስቴን አድንልኝ በሚለው የዩሱፖቭ አስቸኳይ ጥሪ ወደ ልዑሉ መኖሪያ ቤት ወሰዱት። ራስፑቲን ከመምጣቱ በፊት ለ2 ወራት ሲዘጋጁ በቆዩት መሰረት በግብዣው ጠረጴዛ ላይ የቀረበው ምግብና መጠጥ ልክ በእነሱ ተበልቶ የተረፈ እንዲመስል ከፍተኛ ጥንቃቄ ተደርጓል። የተጠጣባቸው የወይን ብርጭቆዎችም ለማስመሰል ተደርድረዋል። እንደ እማኞቹ ከሆነ ራስፑቲን ያለ ወትሮ ተጫዋች ሆኖ ነበር። ከሴረኞቹ መሃል ዶክተር ስታኒስላስ በኋላ በሰጠው የእማኝነት ቃሉ ራስፑቲንን ለመግደል ስለተደረገው ቅድመ ዝግጅት ከኬኮቹ መካከል ሶስቱ ባለ ክሬም ኬኮች ከፍተኛ መጠን ያለው የሳይናይድ powder ተነስንሶባቸው ነበር። ከወይኖቹ ደግሞ ሶስቱ ፈሳሽ የሳይናይደር መርዝ በሚገባ እንዲኖራቸው አድርጌያለሁ። ያን ያደረግኩት ሁሉም እያዩ ነው ነው ያለው። ባለ 300 ሚሊ ግራም የሳይናይድ ውህድ የወሰደ ሰው ከመቅጽበት አየር አጥሮት ልቡ ተሳስሮ እያስመለሰ አስደንጋጭ ሞቱን በዚያው ቅጽበት ይሞታታል ይላል ሳይንሱ። የቀድሞ የጀርመን ሰላዮችና የጦር መኮንኖች በጠላት እጅ ሲያዙ ከስቃይ ብዛት የሀገራቸውን ሚስጥር እንዳያወጡ በኪሳቸው የሚይዟት የሳይናይድ እንክብል ለራስ ምታት ከምንወስዳት የአስፕሪን ኪኒን በእጅጉ ታንሳለች። እሷን ይውጧትና በቅጽበታዊ ሞት ይገላገላሉ። ለራስፑቲን የቀረበለት መጠን ከዚህ ሰውን በቅጽበት ከሚገድለው መጠን ምናልባት 20 እጥፍ የሚልቅ የሳይናይድ ፈሳሽና powder መርዝ ነበር። እና ገዳዮቹ ቤት ያፈራውን ብላ የደረስክበትን ብለው ጋበዙት። ራስፑቲንም ኬኮቹን ጥርግ አድርጎ በላ። ወይኖችንም እዚያው አይናቸው እያየ እንደ ውሃ ጨለጣቸው። በልቶ ጠጥቶ 20 ደቂቃዎች ቢቆጠሩም እሱ ግን ወይ ፍንክች፣ ጭራሽ እያገሳ በሳቅ ያውካካ ጀመር። የወሰደው ሳይናይድ አንዳችም የተለየ ምልክት ሊታይበት አልቻለም። ሁሉም ተያዩ፣ ተግባቡ፣ እናም እጅግ ተደናገጡ። ሁሉም በአይን ተያይተው የተግባቡት ነገር ለሰው ልጅ ሁሉ እጅግ አደገኛ ገዳይ የሳይናይድ መርዝ የራስፑቲንን ሕይወት ለመቅጠፍ አቅም ማጣቱ አስደንጋጭ እውነትነቱን ስለተረዱ የወጠኑት ግድያ ባቀዱት መንገድ መፈጸም አለመቻሉ ነበር። ኋላ ላይ The Murder of Rasputin ብሎ የግድያ ተግባሩን አምኖ በመጽሐፍ ያሳተመው ቭላዲሚር ፑርሼኬቭ እንዲህ በማለት እንግዳውን ክስተት አስፍሮት እናገኛለን። ሁላችንም የምናደርገው ግራ ገባን። ልዑል ዩሱፖቭ በነገሩ ተደናግጦ ከኪሱ ሪቮልቨር ሽጉጡን አውጥቶ በራስፑቲን ልብ ላይ አነጣጥሮ ተኮሰበት። ራስፑቲን ወደኛ ዞሮ በግንባሩ ወለሉ ላይ ተደፋ። ዶክተር ላዞቬርትም እኛም አገላብጠን አየነው። ትንፋሹ የለችም፣ ሕይወቱ አልፋለች። አይ ሰው ለካስ እንዲህ እንደ አይጥ በአንድ ጥይት ጠፊ ፍጡር ነው እያልኩ ከበታች የወደቀውን የዚያን የጥቁር ዓለም አስከሬን በንቀት ተመለከትኩት ይላል። ከዚያ በኋላ አምስታችንም ለመረጋጋትና መጠጥ ቢጤ ለመጎንጨት የራስፑቲንን ሬሳ በወደቀበት ትተን ወደ እኔ ቤት የፎቅ ሳሎን አመራን ይላል ዩሱፖቭ How to Kill Rasputin በሚል ባሳተመው የኑዛዜ ድርሳኑ። መጠጥም እየጠጣን ደስታችንን እያከበርን እያለ ይላል ልዑሉ፣ በመሃል እጅግ የሚቀፍ ስሜት ተጫጫነኝ። ያ መተተኛ ሰው ተነስቶ ይሆን የሚል ፍርሃት በልቤ እንዲሰማኝ አደረገ። እናም ከመካከላቸው ተነስቼ ወደ ምድር ቤት ወረድኩ። የራስፑቲን አካል ወለሉ ላይ እንደተኛ ነው። እሱም ከዚያ ትንፋሹን ሊያዳምጥ በራስፑቲን ልብ ላይ ጆሮውን ለጠፈ። የራስፑቲን ልብ መምታቱን እንደቀጠለ ጆሮው ነገረው። በፍርሃት ተስፈንጥሮ ከአስከሬኑ ላይ ተነሳ። ቃላት ካፉ ጠፍተው አፍጥጦ የራስፑቲንን ልብ የሚመታ ሬሳ ሲመለከት የራስፑቲን ቀኝ ዓይን በድንገት ክፍት አለ። ራስፑቲን ቀጥሎ ግራ ዓይኑንም ከፍቶ ዓይኖቹ ከሽፋሽፍቱ ተገልሎ እስኪወጡ ድረስ እጅግ በሚያስፈራና ማንንም በረዶ አድርጎ በሚያስቀር ሰይጣናዊ አስተያየት በገዳዩ በዩሱፖቭ ላይ አፈጠጠ። እንደ ቆሰለ የዱር አውሬ እያጓራ ከወደቀበት ተነስቶ የዩሱፖቭን ትከሻ ጨምድዶ ያዘው። የንጉሱን የዛር ኒኮላስን የወንድም ልጅ ያገባው የዱማው ምክትል ሰብሳቢ እጅግ የተከበረው የሩሲያ ልዑል በገዛ ቤቱ ራሱን ወደ ነፍሰ ገዳይነት ያሸጋገረው ዩሱፖቭ የድረሱልኝ እሪታውን እያሰማ እንደምንም ተሟሙቶ ኮሌታውን ካነቁት የራስፑቲን ክንዶች ራሱን በመከራ አላቀቀና እየተደነቃቀፈ ወደ ፎቁ ሰገነት ወጣ። ዩሱፖቭ ወደ ሳሎን ሲገባና የሆነውን ለግብረ አበሮቹ ሲናገር እየተሯሯጡ ወረዱ። ራስፑቲን ከፊቱ ያለውን አየር በትንፋሹ እየዘገነ በቀጥታ ወደ ውጭ የሚያመራውን ኮሪደር ተከትሎ እየተውተረተረ ወደ መውጫው በር አመራ። ራስፑቲን በእንግድነት በተጠራበት ቤት ያንን ኮሪደር ለይቶ እንዴት ለማምለጫነት ተጠቀመበት? ይህ በራሱ አነጋጋሪ ነበር። ያ ወደ አትክልቱ ስፍራ የሚወስደው የኮሪደሩ በር በትልቅ የካዝና ብረት እንደተከረቸመና ቁልፉ ደግሞ እርሱ ጋር ብቻ እንዳለ ስለሚያውቅ ዩሱፖቭ አሁን ራስፑቲን ላይ አልተኮሰም። ሆኖም አሁንም አይናቸው እያየ አንድ ሌላ ጉድ ተፈጠረ። ወደ አትክልቱ ስፍራ የሚያስወጣው የተከረቸመው ከባድ የብረት በር ራስፑቲን በግራ እጁ እየተወላከፈ ገፋ ቢያደርገው ወለል ብሎ ተበረገደ። በዚህ ጊዜ በቃ ሁሉም ሽጉጡን እየወደረ ያገኘውን ብረትና ዘነዘና እያነሳ ራስፑቲን ወደ ወጣበት አቅጣጫ ተመመ። እየተኮሱ ያገኙትን ነገር እየወረወሩ ታዳኛቸውን በነፍስ እንዳይወጣ ተሟሟቱ። የጦር መኮንኑ ቭላዲሚር ሚትሮፋኖቪች በጨለማ እያነከሰ ወደሚያመራው ራስፑቲን ጥላውን ተከትሎ ከተኮሳቸው ጥይቶች መካከል ሁለቱ በልቡና በቀኝ ኩላሊቱ ላይ ያገኙት። ከዚያም ሌሎቹ መጡ። እየተረባረቡ ባለ በሌለ ኃይላቸውና መሳሪያቸው ሁሉ የራስፑቲንን ሰውነት እንዳልነበር አድርገው ቀረጣጠፉት። ያ የእንግሊዙ Secret Service ሰው ሬይነር ዌብሌ .38 ሽጉጡን መዞ የራስፑቲንን በድን አካል በተንጋለለበት ተጠግቶ በመተኮስ መሃል ግንባሩን በሳው። ከዚያ በኋላ የራስፑቲን አልሞት ባይ ተጋዳይ አካል የፍጻሜውን የሽንፈት ጸጥታ ተላበሰ። ገዳዮቹም ከአስፈሪ ትንቅንቃቸው እፎይ አሉ። አሁን የቀራቸውን ነገር በፍጥነት መከወን እንዳለባቸው አውቀዋል። የራስፑቲንን አካል ዳግመኛ ለወሬ ነጋሪ እንዳይገኝ አድርገው በፍጥነት ማስወገድ አለባቸው። በበረዶ ግግር ሬሳውን አኑሮ በጨርቅና በማዳበሪያ ጠቅልለው በሰንሰለትና በቦንዳ አስረው በፓቭሎቪች መኪና ጫኑና ቅዱስ ፒተርስበርግን አቋርጦ በሚያልፈው ትልቁ የኔቫ ወንዝ ውስጥ የራስፑቲንን የተገነዘ በሰንሰለት የተጠፈረ አስከሬን ከከባድ ብረት ጋር አስረው ቁልቁል ወደ ጥልቅ ወረወሩት። የፔትሮግራድ የፖሊስ ኃይል በሙሉ አቅሙ ከተሰማራበት 2 ቀናትን የፈጀ አስገራሚ የወንጀል ክትትል በኋላ የራስፑቲንን አስከሬን ከኔቫ ወንዝ ውስጥ እንደታሰረ አገኘው። ከሁለቱ በቀር ሁሉንም ገዳዮች ከያሉበት ለቃቀማቸው። ስለ አሟሟቱ የራስፑቲንን አስከሬን የመረመረው ዕውቁ ሐኪም ፕሮፌሰር ዲሚትሪ ኮስሮቶቭ ራስፑቲን በልቡ፣ በኩላሊቱ፣ በግንባሩ ላይ በተተኮሱ 3 ጥይቶች እንደተመታ፣ በስለት ሁለቱንም ኩላሊቶቹን ጨምሮ ብዙ ቦታዎች ላይ እንደተወጋጋ፣ የዘር ፍሬው በበትር ተቀጥቅጦ እንዲፈርጥ እንደተደረገ፣ የአይኑ ሽፋን ተተልትሎ አይኖቹ እንደወጡ እና ከፍተኛ ድብደባዎች እንደተፈጸመበት የሚያረጋግጥ በሰው ይፈጸማል ብሎ ለማመን የሚያዳግተውን የምርመራ ውጤት በ postmortem autopsy ሪፖርቱ ይፋ አደረገ። ሁለት አስገራሚ ጉዶች ደግሞ በዚህ የ autopsy ሪፖርት ውስጥ ተካተው ይገኛሉ። አንደኛው በራስፑቲን ሆድ ውስጥ መጠኑ የበዛ የአልኮል መጠጥ እንጂ አንዳችም የሳይናይድ መርዝ እንዳልተገኘ ነው የተረጋገጠው። ይህ እንዴት ሊሆን ቻለ? ማንም አያውቅም። ሌላው ደግሞ በተደረገው የአስከሬን ምርመራ በራስፑቲን ሳምባዎች ውስጥ የተገኘው የውሃ ነጠብጣብ ጉዳይ ነው። እንደ መርማሪው ሐኪም ሪፖርት ራስፑቲን በደረሰበት መወጋጋትና አካሉን ዘልቀው በገቡት ሁለት ጥይቶች የተነሳ መሆኑን ያረጋግጣል። እና እነዚህ አወዛጋቢና ያልተለመዱ የምርመራ ሁለት የተቃርኖ ግኝቶች ሲጠቃለሉ ራስፑቲን የሞተው በውሃ መስጠምና አየር ማጣት የተነሳ እንደነበር እንጂ በእነዚያ ሁሉ የሚዘገንኑ ጥቃቶች የተነሳ አልነበረ ማለት ነው። በነገራችን ላይ እስከ ዛሬም ድረስ የራስፑቲንን መሞት የማይቀበሉ በተለያየ መልክ ስምና ዘመን አሁንም እየኖረ ነው የሚሉ በርከት ያሉ ሰዎች አሉ። አንዳንዶች የአሁኑ ቭላዲሚር ፑቲን በአንደኛው የዓለም ጦርነት ራሱን በአስማተ መለኮት ወደ ወታደርነት የቀየረው ግሪጎሪ ራስፑቲን ራሱ ነው ብሎ ያምናሉ። በመጨረሻ በራስፑቲን ተደጋግሞ በአጽንኦት ስለተነገሩት አስፈሪ ትንቢቶች መፈጸምና አለመፈጸም በጥቂቱ እኔ። ራስፑቲን በአሰቃቂ ሁኔታ መገደሉ ከተረጋገጠ በኋላ በራሽያ ነገሮች ከድጡ ወደ ማጡ በፍጥነት ሲገለባበጡና ሀገሪቱ ስትተረማመስ 2 ሳምንት እንኳን አልሞላ። ራስፑቲን በተገደለ በ10 ሳምንቱ ዛር ኒኮላስ ሁለተኛ ከመንበረ ስልጣኑ መውረዱና ልጁን አሌክሴይን በአልጋ ወራሽነት ሞግዚት ተሹሞለት ሀገሪቱን እንዲያስተዳድር መወሰኑን ለሕዝቡ ይፋ ተደረገ። ንጉሡ ይህን ካደረገ 3 ወራትም ሳይሞላ ደግሞ የሩሲያ ታላቁ የቦልሼቪክ ወዛደሮች አብዮት ተቀሰቀሰና በቋፍ ላይ የነበረውን ዘውዳዊ ስርዓት ለአንዴና ለመጨረሻ ጊዜ ገረሰሰው። የሩሲያ ጭቁን ወታደር በማይመለከተው የኢምፔሪያሊስቶች ጦርነት ውስጥ ገብተው ሕይወታቸውን መገበራቸው አግባብ አይደለም የሚል መግለጫ የሰጠው ቭላዲሚር ሌኒን የሩሲያን ከጦርነት መውጣት አውጆ ለወታደሮቹ ከያሉበት ከድንበር ውጪ ካለ የጦር ግንባር ሁሉ ውጊያቸውን አቁመው በአስቸኳይ ወደ እናት ሀገራቸው እንዲመለሱ የሚደነግግ የእናት ሀገር ጥሪ አቀረበ። በ July 16 1918 ሌሊት ዛር ኒኮላስ ሁለተኛ፣ ባለቤቱ አሌክሳንድራ፣ ሴት ልጆቻቸው ታቲያና፣ አናስቲያ፣ ማሪያና ኦልጋ እንዲሁም ያ መከረኛ አልጋ ወራሽ ሕፃን አሌክሴይ ከአንዲት ታማኝ የቤት ሰራተኞቻቸው ጋር ራስፑቲን በተወለደባት በሳይቤሪያ አንድ ያረጀ የልዑላን መኖሪያ ውስጥ እንዲቆዩ ተደረገ። ከዛ በአንዱ ሌሊት ሁሉም ተቀስቅሰው ወደ ሕንፃው basement ልብሳቸውን ለባብሰው እንዲወርዱ ታዘዙ። በሞስኮ እኛ እንደገደልናችሁ ስለተወራ ያን ወሬ ለማስተባበል አሁኑኑ ቤተሰቡ ሁሉ ፎቶ ተነስታችሁ ትተኛላችሁ የሚል ነበር የተነገራቸው ምክንያት። በዚያ ቀዝቃዛ ምሽት ሁሉም ዘንጠው ወረዱ። ሊተኙ ግን አልተመለሱም። እነሆ በኒኮላስ ቤተሰቦች ላይ በራስፑቲን የተነገረችው ያች አስፈሪ ትንቢት የምትፈጸምባት የቁርጥ ሰዓት ነበረች። በሌኒን ትዕዛዝ በኡራል ኮሚኒስት አስፈጻሚ የበላይ ኮሚቴ መሰረት ንጉሳውያኑ ቤተሰቦች ላይ በዘነበባቸው 70 ጥይቶች ሁሉም ሕፃኑ አሌክሴይ ሳይቀር እስከ ወዲያኛው አንቀላፉ። ስለ ገዳይ ስኳዱ ኋላ የወጡት ድርሳናት እንደሚያስረዱት የሕፃናቱን ሕይወት ለመቅጠፍ ሕሊናቸው ስላስቸገራቸው ከነ ኤርማኮቭ መሃል አንዳንዶቹ ጥንብዝ እስኪሉ ቮድካቸውን ተግተው ነበር። ራሳቸውን መከላከል በማይችሉት በንጉሥ ኒኮላስ ሴት ልጆችና ሕፃናት ላይ ያን ዘግናኝ ድርጊት የፈጸሙት። አስከሬናቸውንም ቆራርጠው አካልን የሚያነድ አሲድ ከተደፋበት በኋላ በ3 የተለያዩ ምስጢራዊ ስፍራዎች እንዲቀበር ተደረገ። ይህ ሁሉ የሆነው ከራስፑቲን ግድያና የሞት ትንቢት 18 ወራት በኋላ ነው። ራስፑቲን ከ20 በላይ ፊልሞች ተሰርተውለታል። በብዙ ቋንቋዎች ስለ እርሱ ተጽፎለታል። በእሱ የሕይወት ታሪክ ዙሪያ የሚያጠነጥኑ የሙዚቃ ስራዎችና የመድረክ ቲያትሮች ለተመልካችና ለአድማጭ ቀርበዋል። የቦኒ ኤምን ራስፑቲን የሚል አንዱን የ1980ዎቹን የሙዚቃ ድግስ ቪዲዮ በዩቲዩብ ላይ ገብታችሁ ብታዩት ከ700 ሚሊዮን በላይ ሰዎች ተመልክተውታል። ስለ ራስፑቲን ይህ ሁሉ ተብሎም ስሙ ተወቅጦም ተሰልቆም ዛሬም ድረስ ስለ እርሱ ብዙ ይወራል። ሆኖም ይላሉ አንድ ጸሐፊ ስለ ምስጢራዊው የራስፑቲን ትንቢት የያዙ ፋይሎች ፋይዳ ሲያስረዱ፣ የማናውቃቸው የራስፑቲን ንግርቶች አስፈሪነታቸው የሚመነጨው እስካሁን ከምናውቃቸው ንግርቶች መካከል አንዳቸውም እንኳን መሬት ጠብ ያሉ ባለመሆናቸው ነው። እና ኖስትራዳመስን እርሱት፣ ትንቢተኛውን ኢሳያስንም እርሱት፣ ተንታኝ ምሁራንን እርሷቸው። ራስፑቲን እርሱ በራሱ ቃልና የእጅ ጽሑፍ የተናገራቸው ትንቢቶች ካሉ ያለ ጥርጥር እንደሚፈጸሙ እመኑ ባይ ናቸው። ግሪጎሪ የፊሞቪች ራስፑቲን የኖረባት የ19ኛና የ20ኛ ክፍለ ዘመኗ ሩሲያ እና አሳዛኞቹ የመጨረሻ የሩሲያ አጼዎች የምትሃተኛውና አነጋጋሪው ካህን አስገራሚ የዘመናችን ታሪክ ይኸው ነበር። አበቃ።